እንኳን ለ2016 ዓመተ ምህረት የትንሳኤ በዓል በሰላምና በጤና ደረሰው።
እንኳን አብሮ አደረሰን። አመሰግናለሁ።
እስኪ ወደ ቃለ ምልልሳችን ከመሄዳችን በፊት ዳቦውን ይቆርስልናልና ወደ ዳቦ ቆረሳው እንሂድ። እንግዲህ እዚህ እንግዳ አድርገን ያመጣነዎት በርካታ የህይወት ተሞክሮ ስላለዎት የህይወት ተሞክሮን እንዲያካፍሉን ነው። ግን ያው ከመጀመሪያውን ጀምረና እስኪ ወደ ልጅነቶ መለስ ብለን ትውልድና እድገቶ እንዴት እንደነበር ይንገሩን።
አመሰግናለሁ። የተወለድኩትም ያደግኩትም በገጠሪቷ ሀገራችን ክፍል ነው። ምዕራብ አርሲ ጎልጆታ የምትባል አሁን ራሷን ችላ ወረዳ ሆናለች። ሄበን ወረዳ ይባላል። በቀድሞ ጭላሎ አውራጃ ሙኔሳ ወረዳ አርሲ ክፍለ ሀገር ነበረ። አሁን በምዕራብ አርሲ ውስጥ ነው ያለው። እዛ ነው ያደግኩት። ዝርዝሩ መናገር ካስፈለገ ቄስ ትምህርትም ተምሬ ከዛ ወደ አንደኛ ደረጃ ትምህርት ቤት ሄበን ደጋጋ የሚባል ትምህርት ቤት ነው የተማርኩት እስከ ስምንተኛ ከቤተሰብ ጋር። ከ9 እስከ 12 ደግሞ አርሲ ነገሌ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው።
እንግዲህ ከልጅነት ሳንወጣ የልጅነት ዝንባሌው ምንድን ነው የነበረው? ምን ትምህርት ይወዱ ነበር አብልጠው? እንደው ሳድግ ምን እሆናለሁስ ብለው ይመኙ ነበር? እስኪ እሱን።
እንግዲህ ያልኩሽ ገጠር ነው፣ ማየት የምንችለው ወይ ወዛደር ነው ወይ መምህር ነው። ስለዚህ 12ኛ ክፍል ከጨረስኩኝ አስተማሪ እሆናለሁ የሚል የመጀመሪያ እንትን አለ። ስለዚህ የምናየው ነው እንትን የምናደርገው፣ አርአያ የምናደርገው እና በትምህርት መውደድ ደረጃ ሁሉንም ትምህርት እወዳለሁ። የተፈጥሮ ሳይንስ፣ እንግሊዘኛ፣ ሂሳብ እወዳለሁ። እስከ ሶስተኛ አራተኛ ክፍልም አማርኛም ጎበዝ ነበርኩኝ። በማንበብ ማለት ነው፣ በእንትኑን አይደለም። ቅኔዎቹ ምናምኖቹን ትምህርት ቤት ነው ለመድኳቸው፣ ትርጉሞቻቸውንም ጨምሮ ማለት ነው። ግን በእንትን በማንበብ ደረጃ ቄስ ትምህርት ስለተማርኩኝ እንደዛ እስከ አምስተኛ ክፍል እንግዲህ አስተማሪ እሆናለሁ ብዬ ነው። አስተማሪ ከሌለ ወጥቼ አስተምራለሁ። 12ኛ ክፍል እስክደርስ ድረስ አስተማሪ ከሌለ ወጥቼ አስተምራለሁ። አምስተኛ ክፍል እያለሁ የሳይንስ መምህራችን ሰሙ ንጉስ ነው የሚባሉት፣ የትምህርት ቤቱም ዳይሬክተር ናቸው። የመጀመሪያ ፈተና ውጤት ሲሰጥ ያው የኔ ቀድሞ ይሰጥና የሌሎችን ተማሪዎች ቁጥር እየጠራው ነው የምሰጠው። በቁጥራቸው ነው ልጆችን የማውቀውና ከዛ በኋላ አሁን ያለሁበትን ትሆናለህ አለኝ። ዶክተር ትሆናለህ አለኝ። እኔ ዶክተር ማለት ምን ማለት እንደሆነ አላውቅም። ዶክተር እኛ አካባቢ መርፌ ማን ነው ሕክምና የሚሰጡ ወይ ጤና ረዳት ወይ ደግሞ ከዛም በመለስ በልማድ የሚሰሩትን ነው እንጂ እኔ አላውቅም። እያደግን ስንመጣ ከአካባቢያችን ዩኒቨርሲቲ ጎንደር የገቡ ታላላቆቻችን አሉ፣ የአካባቢ ሰዎች እዛ አለ። ስለዚህ የርዕሰ መምህራችን አንዱ insight ያደረገን እነዚህ ከመምህርነት ነው የሚጀምረው ማለት ነው። እና ግን ከዛ በኋላ ከአምስተኛ ክፍል በኋላ ያ የሳይንስ መምህሬ የነገሩኝ አለ፣ እሱን ይዤ ዝም ብዬ እኳትን ነበር።
በጣም ጥሩ። እስኪ ወደ ጤና ሙያስ እንዴት ነው የገቡት? እንዴት ነበር high school ላይ የነበሩት ሁኔታና ወደ ጤና ሙያ የገቡበት አጋጣሚ ምን ነበረ?
እንግዲህ ቅድም እንዳልኩት የርዕሰ መምህሬና የሳይንስ መምህሬ ያለው አለ። የኛ ታላላቆች ልክ high school ከገባን በኋላ አንዱ ሐኪም ሆነዋል። አንደኛው የአንደኛ ወይ ሁለተኛ ዓመት የዩኒቨርሲቲ ተማሪ ነው። እኔ high school ስገባ ዘጠነኛ ክፍል አርሲ ነገሌ ተማርኩ። 10ኛ አልተማርኩም። ወደ 11ኛ ነው ያለፍኩት። 11ኛ ክፍል እያለሁ ሐኪም መሆን አለብኝ የሚል ወሰንኩ ማለት ነው። የሞላሁት አዲስ አበባ ዩኒቨርሲቲ ሶስት ነበረ፣ አዲስ አበባ፣ ጅማና ጎንደር ነው። እኔ አዲስ አበባ ላይ ዝም ብዬ tick አደረኩ። አዲስ አበባ ደረሰኝ። እዛ በፍላጎቴ ነው ገባሁት።
ወደ ስራ ልምዶ እንምጣና እስኪ የስራ መጀመሪያ ላይ ስራ የጀመሩበት የት ነበረ? እንዴት ነበር የስራ ልምዶ እስካሁን ድረስ ያለውን እስኪ ባጭር ባጭሩ፣ በጣም ረዥም እንደሆነ አውቃለሁ ግን።
እንግዲህ የሕክምና ስራ የሚጀምረው በተማርሽበት ነው። Intern ሆኖ ጥቁር አንበሳ እዛው internship ነው የጨረስኩት። ከዛ አርሲ ነገሌ የተወሰኑ አመታት ጠቅላላ ሐኪምና medical director ሆኜ ገለምሶ ሆስፒታል በምዕራብ ሐረርጌ በኦሮሚያ ሰርቻለሁ። እዛም የዞኑ ጤና ጽሕፈት ቤት ኃላፊ ሆኜም ሰርቻለሁ። 98 እስከ 2011 ደግሞ በጤና ጥበቃ ሚኒስቴር ሚኒስትር ዴኤታ ሆኜ ለ13 ዓመታት ሰርቻለሁ። በማስቀጠል እዛው ጤና ጥበቃን እኔ የምገልጸው ያው ጤና ሚኒስቴር ማለት ነው የምገልጸው እንደ እናት እንደ ትምህርት ቤት አድርጌ ነው የምወስደው እና በዚሁ ሂደት ውስጥ ለሀገሬም ሰርቻለሁ። እኔም ብዙ ለህይወት ተሞክሮ ሊሆኑ የሚችሉትን ቀስሜያለሁ ነው የምለው እና ለ5 ዓመትም ደግሞ በአማካሪነት እዛው ቆይቻለሁ ማለት ነው። አሁን ሌላ ተቋም ነው ያለሁት።
እሺ፣ እንግዲህ ዶክተር ከበደ ከሚታወቁበት ባህሪያቸው በጣም በዋናነት የሚጠቀሰው ሰዓት አከባበር ላይ ነውና እኛ ሀገር ላይ ሰዓት አከባበር ብዙም የተለመደ አይደለም። አሁን ትንሽ ለውጥ ቢኖርም ግን ሰዓት ማክበር ላይ በጣም ኮስተር ያሉ እንደሆኑ ይታወቃል። ከየት ነው የመጣው ይሄ ልምድ? ምንድን ነው ያለው አቋም እሱ ላይ?
አንደኛው ከሙያው ነው የሚመጣው። እንኳን ረዥም ጊዜ አይደለም፣ ጥቂት ደቂቃዎችም ቅጽበቶችም ቢያልፉ የሰው ሕይወት ላይ ምን ሊደርስ እንደሚችል እንደ ሐኪምም እረዳለሁ። ግን በዋናነት የሰዓት አለማክበር፣ ማርፈድ የሀበሻ ነው የሚባለው ነገር እኔ አልቀበለውም። የሀበሻ አይደለም፣ የግለሰቦች ነው። ሰዓት እኔ የተጠራሁበትን ቦታ ማክበር እፈልጋለሁ። ቢሮዬም ሰው ስቀጥር በዛ ሰዓት ካልመጣ ውስጤ ደስ አይለኝም። በእኔ ቢሮም የቀጠርኩት ሰው በሰዓቱ እንዲመጣ ነው የምፈልገው። ምክንያቱም ሌሎች ስራዎችንም እየሰራሁ ብቆይም ሰዓት፣ ስለዚህ ሰዓት ወይም ጊዜ ሀብት ነው። አንድ ሀብት ከሀብቶች ውስጥ ገንዘብ ሀብት ነው፣ ንብረት ሀብት ነው፣ ቴክኖሎጂ ሀብት ነው፣ መረጃ ሀብት ነው፣ ጊዜም ሀብት ነው። ከዚህ አንፃር እንደ ሀብት ማየት ይኖርብናል። ካለፈ ደግሞ ተመልሶ አይገኝም። ስለዚህ ይሄንን ነው እና ከሙያም ከመርህም አንፃር ነው የማየው።
ሌላው እንግዲህ በጣም የሚታወቁበት በማህበራዊ ግንኙነቶ ጠንካራ መሆኖ ነው። በሀዘንም ሆነ በደስታ በጣም ብዙ ጊዜ ብዙ ቦታ ላይ ይገኛሉና ይህንስ በተመለከተ ምንድን ነው ያለዎት ሀሳብ? እስኪ።
ያው የሀዘኑ የደስታው ባትሳተፊም ችግር የለውም። መሳተፍ ደግሞ ተገቢነት ይኖረዋል ብዬ እገምታለሁ። በተለይ ደግሞ በሀዘን ጊዜ ሁላችንም ፈራሽ ነን። ከጎናችን ያጣናቸው ወንድሞች፣ እህቶች፣ አባቶች፣ እናቶች ደግሞ በዛ ወቅት ሆኖ እነዚህ ቤተሰብን፣ ወዳጅን ማበረታታት፣ ማጽናናት ለራስ ነው። ስለዚህ እኔ ለሰው የማደርገው እኔም በምላሹ እንዲሰጠኝ ብዬ ሳይሆን ግን የዛን ሰው ህመም ወይም የዛን ሰው ሀዘን መካፈል፣ መቀነስ ይኖርብኛል ብዬ ስለምገምት ነው። በጤና ሚኒስቴርም ባልደረቦቻችን ወይ ቤተሰቦቻቸው፣ ከዛም ባለፈ ደግሞ ታዋቂ የሀገር ሽማግሌዎች ወይም ሰዎችም ሲያርፉ፣ በተወለድኩበትም አካባቢ እንደዚህ አይነት ሲገጥም ከአቅም በላይ ካልሆነ በስተቀር ተገኝቼ የሀዘን ተካፋይ መሆን፣ አንዱ ሰው የማህበራዊ እንስሳ ነው። መተሳሰር፣ መገናኘት ያስፈልጋል እና በእነዚህ ጊዜያትም ከሰው ጋር ማሳለፍ ተገቢ ነው ብዬ ስለምገምት ስለማመንም ነው።
እሺ፣ አመሰግናለሁ። በጤናው ዘርፍ የተለያዩ ከባለሙያነት እስከ ሚኒስትር ዴኤታነት የተለያዩ ቦታዎች ላይ ኃላፊነቶችን ወስደው አገልግለዋል። እስኪ በጣም ዋና ዋና የሚሏቸውን አስተዋጽኦዎች፣ በዚህ ጊዜ ውስጥ ይህን አስተዋጽኦ አድርጌያለሁ ለሀገሬ ለሕዝብ የሚሉትን እስኪ ትንሽ ቢነግሩን።
አንዱ ብዬ የምጠቅሰው የሐኪሞች ስልጠና ፕሮግራም ማስፋት ነው። ከዛ በተረፈ የጤና ጣቢያዎች በሁሉም ሀገራችን አካባቢዎች ተደራሽ እንዲሆኑ ማድረግ፣ 98 አካባቢ ወደ 700 አካባቢ የሚሆኑ ጤና ጣቢያዎች ናቸው ያሉት። አሁን ወደ 4000 አካባቢ የሚጠጉ ጤና ጣቢያዎች በመላው ሀገራችን አሉ። ጤና ኬላዎችም በማህበረሰብ ተሳትፎ እነሱም መስፋፋታቸው ጥሩ ነው። ጤና ኬላ ሰራተኞች ቁጥራቸውም ወደ 40 ምናምን ሺህ እንዲደርስ መደረጉ፣ ወባ በወረርሽኝ መልክ እንዳይከሰት ከ98 መጨረሻ ጀምሮ ተከስቶ አያውቅም። 97 ነው የመጨረሻ የተከሰተው። ከ98 ጀምሮ ወባ እንደ ወረርሽኝ ተከስቶ አያውቅም። ይሄ አያውቅም ሲባል በራሱ በምትሃት አይደለም።
የጤና ሚኒስቴር ከዓለም አቀፍ አጋሮቻችን ጋር በመተባበር ሰፊ የመከላከል ስራዎችን ስለሰራን፣ ጤና ኤክስቴንሽን ሰራተኞች ደግሞ የወባ ማከምም ምርመራም ሕክምና መጀመራቸውና ከሁሉ በላይ ደግሞ የኤችአይቪ ኤድስ ወረርሽኝ ሲያደርሰው የነበረውን ጉዳት መቀነስ መቻል፣ ወደ 12,000 የሚሆኑ ሰዎች ነበሩ የጸረ ኤችአይቪ ሕክምና ሲወስዱ የነበሩት 98 97 አካባቢ። አሁን ወደ ከ450 ሺህ በላይ የሚሆኑ ወገኖቻችን የጸረ ኤችአይቪ ሕክምና እየተከታተሉ እና ብዙ ናቸው መጥቀስ የኔ አይደለም ብያለሁ፣ የሁላችንም የሴክተሩ ነው።
ሀገር ውስጥም ሊሆን ይችላል ወይም ከዓለም አቀፍ ደረጃ ምን አይነት እውቅናዎች ተሰጥተውታል እስካሁን?
እኔ እውቅና የተለየ እውቅና ያገኘው ብዬ አልልም፣ ግን ከ CCRD የሰብአዊነት አገልግሎት እንዲሁም ደግሞ የሮተሪ ፋውንዴሽን አንድ የፖል ሃሪስ fellow የሚል እንዲሁም ሌሎችም አሉ። በጣም የሚያስደስተኝ ግን ከዛሬ 3 ዓመት በፊት የጤና ሚኒስቴር ስመራው የነበረው ጤና ሚኒስቴር የሰጠኝ ከክብርት ዶክተር ሊያ ታደሰ የተሰጠኝን እውቅና በልዩ ሁኔታ የማየው ነው። በጣም ነው የሚያስደስተኝ። እንዳልኩት ከእናቴም ያገኘሁት ብዬ ነው። ጤና ሚኒስቴር የኔ እናትም ብዬ ስለገለጽ ከዛ እሱን በልዩ ሁኔታ አነሳለሁ።
እንግዲህ ጥያቄዎችን ጨርሻለሁ። በመጨረሻ በጤና ሙያ ላይ እያገለገሉ ለሚገኙና አዲስ ወደ ሙያው ለሚቀላቀሉ ባለሙያዎች የሚያስተላልፉት መልእክት ካለ?
ቅድም የጠቃቀስኳቸው ናቸው። የጤና ባለሙያዎች አገልግሎታቸው ለክቡሩ ሰው ነው፣ ስለ የሰብአዊነት ነው ማለት ነው። ሰብአዊነት ማለት የእርዳታ ማለት አይደለም። በውስጡ እርዳታ አለው፣ ግን ደግሞ ሰው ነው የምናገለግለውና ያንን በምናገለግልበት ጊዜ በሙሉ ፍላጎት ማገልገል ይኖርብናል። የሀገራችን ጤና አገልግሎት ደረጃ ከሀገራችን ኢኮኖሚ ደረጃ ጋር ነው የሚነጻጸረው። ለባለሙያዎችም የሚደረጉ ጥቅማ ጥቅሞች ደሞዝም ጨምሮ የዛው ነጸብራቅ ነው ተብሎ ሊባል ይችላል። እዚህ እኛ የምናደርገው ጥረት፣ የጤና ባለሙያዎች የሚያደርጉት ጥረት በአጠቃላይ የድህነት ቅነሳው አካል ነው። ድህነትን ለማጥፋት የምናደርገው አካል ነው። የጤና ሚኒስቴር ራዕይ ጤናማ አምራችና የበለጸገ ማህበረሰብ ተፈጥሮ ማየት ነው። ስለዚህ ጤና ማበልጸግ፣ በሽታን መከላከል፣ የታከመን ደግሞ መፈወስና እንዲያገግም ማድረግ ያስፈልጋል። ምርታማ እንዲሆን ማድረግ ያስፈልጋል። በዚህ ውስጥ ትልቅ ሚና እንዳላቸው መውሰድ ይኖርባቸዋል ማለት ነው። ትዕግስትን የተላበሰ የሙያ አገልግሎት አሰጣጥ ማዳበር ያስፈልጋል። በፍላጎት የሚገባበት ነው የጤና አገልግሎት፣ የሕክምና አገልግሎት። ስለዚህ በሙሉ ልብ ማገልገልን ቅድሚያ እንዲሰጡት እላለሁ። ሀገራችን ያው በኢኮኖሚም በኑሮ ሁኔታም እየተሻሻለ ሲመጣ የጤና ባለሙያውም የሌላውም እንደዛው እየተሻሻለ ይመጣል የሚል እንትን አለኝ።
እሺ፣ እንግዲህ የ2016 ዓመተ ምህረት ልዩ የትንሳኤ ጤናችን ፕሮግራም ላይ እንግዳችን ሆነው ተሞክሮን ስላካፈሉ እጅግ አድርገን እናመሰግናለን።
እኔም እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። መላ ኢትዮጵያውያኖችን፣ የጤና ሴክተር ባለሙያዎችን፣ በተለይም ደግሞ በእለቱ ተረኛ ሆኖ የሚመደቡ እንግዲህ ጤና ባለሙያ፣ ፖሊስ፣ መከላከያ፣ ሌሎች በስራ አጋጣሚ ቤታቸው የማይውሉ፣ ከቤተሰቦቻቸው ጋር በዓሉን የማያሳልፉ ይኖራሉ። እነሱም ባሉበት መልካም በዓል እንዲሆንላቸው እመኛለሁ። አንቺን በጣም አመሰግናለሁ። እግዚአብሔር ይስጥልኝ።